ጭራሽ stuck አደረገ ጭንቅላት፣ ማሰብ ሁሉ አቆመ። የሆነ ምለውም ማድረገውም ነገር ጠፋኝ፣ ማወራው ሁሉ ጠፋኝ እና
ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የአራዳ ኢንተርቴንመንት ቤተሰቦች እንደምን አላችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው። ትንሽ የሚያሳዝን ነገር ሰምቼ ነው እና ወደ እናንተ የመጣሁት በዚህ ቪዲዮ። አርቲስት ገነት ንጋቱን ሁላችሁም ታውቋታላችሁ ብዬ አስባለሁ። ቢያንስ አብዛኛው የኢትዮጵያ ሕዝብ ያውቃታል ብዬ አስባለሁ። ከኢትዮጵያም ውጭ ትታወቃለች እና አርቲስት ገነት ንጋቱ በ art ላይ የቆየ ሰው ናት። ትልቅ የዩቲዩብ ቻናል አላት እና ያ የዩቲዩብ channel hack ተደርጎባት ከእሷ ቁጥጥር ውጪ እንደወጣ መረጃ አውጥታለች እና እሱን ነገር ሰማሁኝና ለምን ወደ እናንተ አላደርስም የሚል ነገር ለሌሎችም ያስተምራል ብዬ ስላሰብኩኝ ነው። ምናልባት ትልቅ የዩቲዩብ ቻናል የሚያንቀሳቅሱ የሚሆኑ የዩቲዩብ ቻናል ያላቸው ሰዎች ምን አይነት ጥንቃቄ ማድረግ አለባቸው የሚለውን ነገር፣ እንዴት ማየት አለባቸው የሚለውን ነገር ለማሳየት ነው እና እስቲ ከእሷ አንደበት እንስማው።
ዩቱብ ቻናል ላይ ሙሉ በሙሉ hack መደረጉን ያወቅኩት፣ ሙሉ በሙሉ የልቤውን የተሰኘው ፕሮግራሜ private ተደርጎ
ባይዘረፉኝ እኔ አልገባኝም። እሑድ ዕለት ነው እንግዲህ ያነ እህቴ ጋር ነበርኩና ዩቲዩቤን ነው እንግዲህ አርቲስት ገነት ንጋቱ የሚለው ዩቲዩብ ቻናል ትዝ ይልሽ ከሆነ የዛሬ 5 ዓመት ለመጀመሪያ ጊዜ በአንድ ሳምንት ውስጥ 100,000 subscribe ያገኘ ቻናል ነው።
እንግዲህ በጣም ትልቅ ቻናል ነው። በአንድ ሳምንት መቶ ምናምን ሺህ ያገኘ subscriber ያገኘ ቻናል እንደ ቀላል ከእሷ ቁጥጥር ውጭ ሆኖ በ hacker ኦች hack ተደርጎ ማጣቷ ማለት በጣም ትልቅ ነገር ነው። እንግዲህ ይሄ በጣም ቆይቷል። ቢያንስ እንግዲህ እሷ እንደገለጸችው ከ5 ዓመት በፊት ነው ይሄ ቻናል የተከፈተው። በአንድ ሳምንት 100,000 subscriber ካገኘ እስከ ዛሬ ስንት ሊሆን እንደሚችል አስቡት። በጣም ትልቅ subscriber ነው እና ምናልባት እኔ አሁን መጨረሻ ላላየሁትም እና ይህንን ማጣት በጣም ከባድ ነው። በአደባባይ ነው የተዘረፍኩት ነው ያለችው እና የእውነት ነው። ዩቱብ የሚሰራ ሰው ያውቀዋል። በጣም ብዙ challenge ያለው ነው እና በዚህ ሁኔታ ውስጥ ይህን የሚያክል ቻናል ማጣት ማለት በጣም ከባድ ነው እውነት ለመናገር።
የመጀመሪያው ለእኔ አንጋፋ ቻናሌ ነው በነገራችን ላይ፣ ልክ እንደ አባት የምቆጥረው ማለት ነው። እና አላወኩም። እህቴ ጋር ቆይቼ ስመለስ ዝም ብሎ ደመ ነፍሴ የሆነ ሲቀፈኝ ከፈትኩት። ስከፍተው ቻናል እንትን password ልክ አይደለም፣ ልክ አይደለም ይለኛል። ልክ ቤት ስገባ ግን ላፕቶፕ ምናምን ከፍተን check ስናደርገው totally የኛ system ጠቅላላ ወጥቶ ሌላ ሰው እጅ ላይ።
በጣም ያሳዝናል። እንግዲህ ድንገት ነው እሷ የሞከረችው ማለት ነው። ስትሞክረው ግን ሌላ ሰው እንዳለ ያለውን መረጃ ቀይሮታል። መግባት login ማለት አትችልም። ከእሷ ላይ log out ሆኗል ማለት ነው እና ስትሞክረው ምንም ሊመለስ አልቻለም። በጣም ያስደነግጣል እንደዚህ ያለ ነገር ማለት ነው። እንግዲህ አሁን ገኒ እንዳለችው ልክ እንደ አባቴ ነው የማየው ነው ያለችው እና ብዙ የለፋችበት ነው እና ብዙ የደከመችበት የዩቲዩብ ቻናል ነው። ብዙ አመት ማለት ነው። ምክንያቱም እንዲህ ቪዲዮ ዝም ብሎ post ማድረግ አይደለም እና የዩቲዩብ ቻናል መስራት፣ ዩቲዩብ መስራት ማለት production ኑ በጣም ከባድ ነው እና በእሷ ስታንዳርድ ደግሞ ትልልቆች እንግዶች የምትጋብዝበት ለ production በጣም cost የሚወጣበት ነው እና እንደዚህ ያሉ ነገሮችን በአንዴ ማጣት በጣም ከባድ ነው።
እንደገባ ነው ያየነው። Hack መደረጉን ያረጋገጠ እንደዛ ነው የሆነብን። የሚገርምሽ እስካሁን ድረስ ለእኔ ሚስጥር ነው የሆነብኝ። ለነገሩ ያልጠነቀቅም ብዙ አንድሮይድ ስልኮቼ ላይ ምናምን ጠንቃቃ ሰው አይደለሁም። ቅጥቅጥ የምል አይነት ሰው አይደለሁም። የትኛውም ተሾለከም አላወኩም እስካሁን ድረስ፣ ግራ ነው የገባኝ። ይሄ ሁሉን ሰው ተጠራጥሮ
ያው እንግዲህ አሁን ምናልባት በአንቺ አካባቢ ያሉ ሰዎች ሊሆኑ ይችላሉ ወይ ተብላ ተጠይቃ ነበረ እና ምንም በቃ ልትጠራጠር የምትችለው አይነት ነገር የለም። ሙሉ በሙሉ እኔ ነኝ manage የማደርገው፣ ሌላ ሰውም አይደለም። ሆኖም ግን ብዙም ስልኬ ላይ ጥንቃቄ አላደርግም ብላለች። ይሄ ምናልባት ለሌሎችም ያስተምራል ማለት ነው። ብዙ ጊዜ እንደዚህ ስልኮች even የእኛ ስልኮች ሌላ ሰው ጋር ከሄደ በቀላሉ password ኦቹን ማግኘት ይችላሉ። ከጉግል ላይ ራሱ ማግኘት ይቻላል እና ያለፈውን ሁሉ መረጃ ማግኘት ይቻላል እና እንደዚህ ያሉ ነገሮች ጥንቃቄ ያስፈልጋሉ ማለት ነው።
የመስራት እንቅስቃሴ የለኝም በተፈጥሮ ባህሪ፣ ዝም ብዬ ነው፣ እንትኖች ሁሉ ክፍት ናቸው አብዛኞቹ እና ከዛ ጋር የሚያያዝ or ደግሞ እንግዲህ ሌላ system ውስጥ እንዴት አድርገው እንዳገኙኝ አላውቅም። ግን ሙሉ በሙሉ manage አደረግ የነበረው በራሴ ነበረ።
ሌላ ሰው manage የሚያደርግ ሰው የለም። የኔን YouTube channel ራሴ፣ ቤተሰቦቼ፣ ልጆቼ ምናምን ናቸው። እሱም ሊያውም በጣም በቤት ውስጥ ጥንቃቄ አለ። ልጆች የማይሆን ነገር application እንትን እንዳይጭኑ ምናምን እጠነቀቃለሁ። ሁሉም
እንግዲህ በዚህ ልክ ነው ጥንቃቄ እያደረገች ያለችው። ምንም አይነት ስልኩ ላይ application እንዳይጫን manage የምታደርግበትም ማለት ነው ቤተሰብ ነው። ምናልባት እንግዲህ አንዳንድ ጊዜ ስልክ ሲጎረጎር ምናምን ነገር የሆነ ነገር especially ምንድነው ብዙ ጊዜ ከኢንሳ ብዙ ጊዜ ማስታወቂያ ይነገር ነበረ እንደምታስታውሱት ማለት ምንም አይነት ነገር ወደ እናንተ የሚላክን short እንትኖቹ ማለት ነው የሆነ ሜሴጆች ይመጣሉ አትክፈቱ እየተባለ ብዙ ጊዜ ይነገር ነበር እና ምናልባት እንደዛ ያሉ ነገሮች ከባድ ናቸው እና ለዚህ ነገር ሊዳርጉ ይችላሉ። አንዳንዴ ሳናውቃቸው የምንከፍታቸው ነገሮች ዋጋ ሊያስከፍሉን ይችላሉ ማለት ነው እና ዋትሳፕ ላይ በብዙ የ social media አማራጮች ላይ ይመጡልናል። እነዛ ያሉ ነገሮችን ዝም ብለን ከመክፈት መጠንቀቅ አለብን ማለት ነው።
ስለዚህ ጉዳይ ግን እኔ 5 ዓመት ስመጣ እንደዚህ
ያሳዝናል። እውነት ለመናገር ይህን የሚያክል ቻናል ማጣት።
አልገባኝም። እንግዲህ አንዳንዴ ሴጣን አንዴ ሲመጣብሽ ግር ይላል መሰለኝ። ያው እኛ አንሰማውም እንጂ እንዳልሽ እየጻፍኩኝ የመጀመሪያው ቀን እንግዲህ ግቢና ብታዩ reality show ላይ ለቅቄዋለሁ። ልጆ የሚገርምሽ ባቢ ቀርጾታል። እኔ reality show እኛ ብዙ ጊዜ እንዲህ አይነት ነገር እንሰራለን፣ ግን ያለ
ያው ነገ መጀመሪያ ወደ ዩቲዩብ የመጡት ራሱ በ reality show ነው። በ reality show ነበር እንደውም የሚታወቁት እና ከዛም በኋላ ነው አዲስ የዩቲዩብ ቻናል የከፈተችው ማለት ነው። ከዛም በቤተሰብ ትንሿ ልጇም ልጆቹ በቃ አላቸው ሁሉም ማለት በሚቻልበት ደረጃ ማለት ነው። በዚህ ደረጃ ግን የመጀመሪያው reality show ነው እና የመጀመሪያው ቀን እንደዚህ ያለ ነገር የተፈጠረለት ያለው ሁኔታ እዚህ ጋር እንደምናየው ቪዲዮ ላይ ሁሉም አቀርቅሮ በቃ እየሞከሩት ነው ቻናሉን ለማስመለስ ማለት ነው እና ግን ያው
ቅረጽ እንኳን አእምሮዬ እንትን አልነበረም። ጭንቅላት stuck አድርጎ ያውቃል፣ ሆኖብሽ ያውቃል። የሆነ ማሰብ ቃል ማውጣት ያቃተሽ ጊዜ እኔ for the first time ያኛው ስሜት እሑድ ነው የተሰማኝ። ጭራሽ stuck አደረገ ጭንቅላት፣ ማሰብ ሁሉ አቆመ። የሆነ ምለውም ማድረገውም ነገር ጠፋኝ፣ ማወራው ሁሉ ጠፋኝ እና የሳኩት እንግዲህ እሑድ ነው። ቪዲዮን የሰራሁት ትላንትና ነው።
በጣም የሚያሳዝን ነው። እንግዲህ ይህን መሳት፣ ራስን መሳት በጣም ይሄ የምታደርጊው መጥፋት ይሄ ምንም እንኳን ይሄን የሚያክል ቻናል አይደለም ትንሽ ቻናል ራሱ monetize ማድረግ እኮ በጣም ከባድ ነው። Monetize ለማድረግ የሚያበላውን ፍዳ ብዙ ሰው ዩቲዩብ የሚሰራ ሰው ያውቀዋል እና አመታት ሊወስድባችሁ ይችላል እና አንድ ዩቲዩብ ራሱ monetize ለማድረግ ሌላው ቀርቶ ይህን የሚያክል ቻናል ቀርቶ ማለት ነው እና በጣም ከባድ ነው። እውነት ስሜቱ በጣም እረዳለሁ። እንግዲህ እሑድ ዕለት ነው እንግዲህ hack የተደረገባት። ትላንትና ነበረ ቪዲዮ ሰርተው የለቀቁት እና ትላንትና ነው እንግዲህ በአደባባይ የዩቲዩብ ቻናሌ በአደባባይ ተዘረፍኩ ብላ ቪዲዮ ሰርታ የለቀቀችው። አዲስ ቻናል ከፍታለች። እሱን ቻናል እንግዲህ subscribe አድርጉላት ገብታችሁ ማለት ነው።
ማማ 2 ቀን ምግብ አልበላሁም። እርቦኝ፣ የሚገርምሽ እርቦኝ ማለት ህይወቴ ጋር በልቻለሁ፣ ግን አትክልት ፈልጌ ሰላጣ ነገር ስሩልኝ ብዬ ተዘጋጅቶ እየጠበቀኝ ነው። ያ ፍላጎቱ ልክ ቤት ስገባ ቁልፍ ነው ያልኩት። 2 ቀን እኔ ጋር editing የሚሰራ ልጅ ነበረ። አሁን ወዳጄ የድሮ ባልደረባ የነበረ ልጅ መጣ። ካልበላሽ ስትጎሺ ካላየሁ አልሄድም አለኝ። በላው ብለው በፍጹም አለኝ። በሳት ስትበይ ካላየሁ አልሄድም አለኝ። ባዶ ሆዴ ቡና ጠጣሁ።
ከባድ ነው። ይህንም ያክል ቻናል አጥቶ እውነት ነው በጣም ዝግት ነው የሚያደርገው እና ትንሽ ነገር እንኳን ሲያበሳጨን እንኳን ምግብ ለመብላት ምንም አናስብም ማለት ትንሽ ነገር እንኳን አተን ማለት ነው። ይህን የሚያክል ዩቱብ ቻናል አጥቶ ደግሞ ምን ከባድ ነው እውነት ለመናገር ስሜቱ በጣም ይገባናል ማለት ነው። የልቤ ወግ የሚለው ቻናል በጣም ትልቅ ቻናል ነው፣ ይታወቃል ማለት ነው። ትልቅ እንግዶች የሚቀርቡበት ነው እና ብዙ አስተማሪ የሆነ ፕሮግራም ነው የሚቀርብበት ፕሮግራም የሚቀርብበት ቻናል ነው። ብዙ ጊዜ እኔ አይቼዋለሁኝ እና ተከታትየዋለሁኝ ጭምር ማለት ነው።
እኔ እንደዚህ ረሃብ እኮ አልችልም፣ ግን በቃ ረሃብ ሁሉ ቆመ። እዛ ልጄ ወስዳ የሆነ ቦታ ወስዳ ጋብዛኝ ሁለተኛው ቀን የእውነት እኮ ነው የምነግርሽ፣ ሁለተኛው ቀን ምግብ የቀመስኩ ልክ ምግቡ እንትን ስል ለካ አሀ እንዴ መኖር አለብኝ እኔ ለካ ቀድሜ የትኛው ነው መቅደም ያለበት የሚለው ነገር ማሰብ ጀመርኩ። ልጆቼን ምንድን ነው ሰውም ያልፋል እንኳን ስራ እንደገና ዩቲዩብ ከፍተን subscribe ሰብስበን መስራት የምንችልበት ነገር እያለ እንደምደነግጫ አለኝ።
እውነት ነው። ምክንያቱም ያው አንዳንዴ ሲመጣ ያው ሰውም ይታጣል አይደለ? አንዳንዴ ሲመጣ ያው ለምን መሰላችሁ ብዙ ጊዜ ቀድመን አንዘጋጅም እና እንደዚህ ያለ ነገር happen ቢያደርግ ብለን አንዘጋጅም እና ለዛ ነው ነገሮችን መቀበል የሚያቅተን እና ገኒም ለዛ ነው መቀበል ያቃታት። አስቸጋሪ ነው እውነት ለመናገር ማለት ነው።
እስከዛ reality show ላይ ቪዲዮ እየጫን መቆየት እንችላለን አሉ። እኔ ደግሞ reality show ን የቤተሰቡ reality show ብቻ ነው ሰው የለመደው እና እዛ ላይ መደባለቁ interview ን ትንሽ distort ያደርገዋል ብዬ አሰብኩኝ እና የሆነ ደስ የማይል ስሜት ነበር እሑድና ሰኞ። ማክሰኞ የስራ ባልደረቦቼም ሁሉም በቃ አረጋጉኝ። ሁሉም ተረብሸው ነበር። እነሱም አረጋጋው። ከዛ ራሴን ተረጋግቼ ምግብ ከበላሁ በኋላ ከዛ በኋላ ነው እንግዲህ የተረጋግቼ የሰራሁት ቪዲዮ።
እውነት ነው። ምክንያቱም እንደዚህ ያለ ነገር ሲፈጠር በአካባቢያችን ያለ ሰው ሁሉ ነው የሚረበሸው፣ ምንም ጥያቄ የለውም። በስራ የምትገናኙማ ምን ጥያቄ አለው? ቤተሰብ ይረበሻል፣ በዙሪያችን ያለ ሰው ይረበሻል እንደዚህ ያለ ነገር ሲፈጠር እና በነገራችን ላይ ለሌሎች ሰዎችም ብዙ ነገር ያስተምራል ማለት ነው። እንዴት ነው ቻናላችንን መጠበቅ ያለብን የሚለውን ነገር ብዙ ጊዜ አንድ password አንድ ጊዜ ተጠቅመን ለረጅም ጊዜ ማቆየት እንደዚህ ለእንደዚህ ያለ ነገር ሊዳርግ ይችላል። እንደገና ደግሞ password ኣችን በጣም secured መሆን መቻል አለበት። ቁጥሮች፣ ፊደሎች እንደውም ምልክቶች ደግሞ የተካተቱበት ቢሆን የበለጠ secured የመሆን አቅም ይጨምራል እና ሰዎች በቅርበት የሚያውቁትን ነገሮች ደግሞ በ password መልክ አለመጠቀም፣ ስልኮችን አለመጠቀም በቀላሉ ሰዎች ሊያገኙት ስለሚችሉ ማለት ነው። ጥንቃቄ በዚህ ልክ ማድረግ ያስፈልጋል ማለት ነው።
የሚገርምሽ በጣም የሚገርመው የዚህ የኔ የልቤ እውነት YouTube channel አወሳሰዱ የሚገርመው ሙሉ በሙሉ ወስደውት ሙሉ በሙሉ ስልኩን ቀይረውታል። Recovery email ቀይረዋል። የ profile ስሜን ቀይረውታል። ማለት ልክ ያንቺን email access ለማድረግ እንደምሞክር አይነት ነው የሆንኩት። Email ኤን access ማድረግ አልችልም።
እንግዲህ አስቡት even ማለት ነው። ሌላው እንኳን ቀርቶ ኢሜይሉን ብቻ መጀመሪያው እንትኑም ብቻ ቢቀይሩ ችግር የለውም ነበር፣ በ recovery ይመለስ ነበር። Recovery email ኡንም ነው የቀየሩት በቃ። ስለዚህ ሙሉ በሙሉ በምንም አይነት ነገር መሞከር አይቻልም ማለት ነው በቃ። ስለዚህ recovery email ኡም ተቀይሯል፣ ሙሉ ቁጥሩ ተቀይሯል፣ ስልክ ቁጥሩ ተቀይሯል። ስለዚህ በምንም አይነት ነገር መመለስ አይቻልም ማለት ነው። ከባድ ነው ማለት ነው።
ስገባ recovery email ቁጥሮች፣ ስልክ ቁጥሮች ሌሎች ናቸው የመጡት። ሌላ recovery email ሌላ ነው የሚመጣው። ይሄን አየሁና ሰዎች አነጋገርኩ። IT ላይ የሚሰሩ በርካታ ሰዎች እያገዙኝ ነው። አሁንም እየሞከሩ ነው የሚችሉትን ያህል። የመጀመሪያ ደረጃ ማድረግ ያለብን Google account ኡን active ማድረግ መመለስ፣ የአርቲስት ገነት ንጋቱ Google account መመለስ አለበት መጀመሪያ ከ YouTube ጋር ለመነጋገር የሚሉ ሰዎች አሉ። ሌላ ደግሞ እንደዚሁ አቡጊዳ ሚዲያ አለ፣ ቴዲ።
ቴዲ በጣም
በጣም አሪፍ ልጅ፣ በጣም ጥሩ ልጅ። እሱም ደግሞ ከጎኔ ሆኖ እያገዘኝ ነው። ትዊተር ላይም ደግሞ ከእሱ ጋር ደግሞ በትዊተር በኩል ደግሞ የምንሄድበት መንገድ አለ እያሉኝ ነው። የሆነ ግራ ይገባሻል። በቃ ዝም ብለሽ
እንግዲህ ፈጣሪ ይርዳሽ። ሌላ ምን እንላለን? በነገራችን ላይ ቴዲ አቦጊዳ ሚዲያ በጣም ጎበዝ ልጅ፣ ከዩቲዩብ ጋር በተገናኙ ነገሮች ዙሪያ በጣም በቃ የብዙ ሰዎችን ችግር የሚፈታ ልጅ ነው። የእውነት እኔ በአካል ስለማውቀው ነው። ቴዲ በጣም ምርጥ ልጅ ነው። ትሁት የሆነ ልጅ ነው። እኔ በስልክ አጋጣሚ live ሲያስተምር አግኝቼው፣ አጋጣሚ ደግሞ ከማውቀው ሰው ጋር አብረን ሆነን እኔ የማውቀው ሰው ከኔ ጋር ጓደኛ የሆነ ሰው ደግሞ ከእሱ ጋር ይተዋወቁ ነበር እና በዛ ተዋወቅን። በጣም ምርጥ ልጅ ነው። በጣም ምርጥ ልጅ ብቻ ሳይሆን እውቀት ያለው፣ የዩቲዩብ ብዙ ሰዎች ዩቲዩብን ከዩቲዩብ ጋር ተጻጽፎ ያስመለሰ ልጅ ነው እና ምናልባት ይህንንም ቻናል የማስመለስ አቅም አለው ብዬ አስባለሁ እና ከአቅሙ በላይ እንግዲህ ከሆነ ምንም ማድረግ አይቻልም ነው የምለው።
አርቲስት ገነት ንጋቱ የሚለውን ስም ብቻ ማየት ሆነ ቁጭ ብዬ እና
ስምሽ ግን አለ?
ስሜ አለ፣ ስሜ አለ፣ ግን እኔ ስሜ ውስጥ መግባት አልችልም። በጣም ነው የሚገርመው። ትዝ ይልሽ ከሆነ ይሄ አርቲስት ገነት ንጋቱ YouTube channel የዛሬ 5 ዓመት 100,000 subscribe ከገባ በኋላ monetize ማድረግ አቅቶ የነበረ፣ ብዙ ሰዎች በስሜ እያወጡ እና ቪዲዮን ይጭኑታል።
ስምሽ
Copyright ላይ ደግሞ አጠፋና ስጭን እነሱ owner ይሆኑና የእነሱ copyright ይልኩብኛል። የተማርኩበት እና ስሜን መልሱልኝ የሚል ቪዲዮ ሰራው።
እውነት ነው። ስሜን መልሱልኝ በጣም፣ ምክንያቱም በእሷ ስም ብዙ ሰው ቻናል ከፍቶ እንትን ካለ በጣም አስቸጋሪ ነው። ዩቱብም ይቸገራል ማለት ነው። ምክንያቱም ገነት ንጋቱ monetize ለማድረግ ተመሳሳይ ስሞች ሲላኩ already ይመልሳል። በቃ በዚህ ስም already AdSense ተከፍቷል እያለ ይመልሳል። እና ስለዚህ ስላላችሁ ያንን ተጠቀሙ ብሎ ስለሚመልስ በጣም monetize ማድረግ አይቻልም። በጣም ያስቸግራል። ብዙ ሰዎች ተቸግረዋል።
ስሜን መልስልኝ የሚል ቪዲዮ ሰራው። በኋላ በቃ serious ሆኜ ነገሮችን በደንብ ተማርኩበት። የሆነ ልጅ ረዳኝ። መጨረሻ ላይ monetize ተደረገ። በጣም ብዙ ሰው 100,000 subscribe ይዘሽ በጣም በጣም በሚሊዮን እየታየ ያለ ቪዲዮ ላይ monetize አለመደረግ ከባድ ጊዜ አሳልፍ ያለው 6 ወር ይሄን ቻናል።
እንግዲህ በጣም ይሄ ቻናል በጣም ብዙ ፈተና የታየበት ቻናል ነው ማለት ነው። በሚሊዮን እየታየ በመቶ ሺዎች እንግዲህ በአንድ ሳምንት ነው 100,000 ምናምን subscriber ያመጣውና ይሄ ሁሉ እያለው monetize አለመደረግ ማለት በጣም ከባድ ነው። Monetize ሳይደረግ ደግሞ ገንዘብ መስራት አይችልም እና ዋናው monetize እንዲደረግ የሚፈለገው ብር እንዲሰራ ነው። ስለዚህ ብዙ view እያለ ግን ገንዘብ አይሰራም ማለት ነው እና በጣም ከባድ ነው።
ለማቆም ማለት ነው መሲ። ከዛ በኋላ እሱ በቃ fail ያደርጋል ቻናል ብዬ ስላሰብኩኝ የገኒ ቤተሰብ reality show ን ከፈቱ። አንድ እድል ነበረው። ያ እድል fail ካደረገ ይዘጋ ነበር ያ ቻናል። ስለዚህ ሳይዘጋብኝ የገኒ ቤተሰብ reality show ን promote ላድርግበት ብዬ ከፈትኩ መሰለኝ። ያን promote እያደረገ ይሄም በኩል በአንድ ቀን በመድኃኔዓለም ቀን ሁለቱም approve ተደረጉ።
የሚገርም ነው።
በመድኃኔዓለም ቀን በሚገርም ሁኔታ። እና okay፣ ስለዚህ እግዚአብሔር የፈቀደው የገኒ ቤተሰብ reality show ለብቻው እንዲሆን ነው።
የሚገርም ነው። ሁለቱም ቻናል በአንዴ በጣም ሲያስቸግር ነው የነበረውም channel reality show ም በአንድ ቀን። አንዳንድ ጊዜ እንዲህ ነው እንግዲህ፣ ችግሮችም እንዲህ ሲመጡ ያስደነግጣሉ፣ ደስታዎችም አንዴ ሲመጡ ደግሞ በጣም ያስፈነድቃሉ እና
ይሄኛው ደግሞ የ interview የድራማ የምናምን ስራዎችን ደግሞ በአርቲስት ገነት ንጋቱ YouTube channel ለብቻው እንድሰራ ፈጣሪ ስለፈቀደ ነው ብዬ ተቀብዬ ሁለቱን ለየኋቸው ማለት ነው። አይተሽ ከሆነ አሁን የልቤ እውነት የተሰኘው በጣም ተወዳጅ ፕሮግራም ነው። በጣም ብዙ ሰዎች ይረዱበታል፣ ታሪካቸውን ይናገሩበታል፣ ብዙ ሰው ይማርበታል ከአንዱ አንዱ ታሪክ ነው። እና ይሄ እየተሰራ ያለበት YouTube channel እንግዲህ በጣም በሳምንት አራት ቪዲዮ በትንሹ እለቃለሁ መሰለኝ።
በጣም ብዙ ነው። አራት ቪዲዮ ማለት በጣም ድካም አለው ማለት ነው። አራት ቪዲዮ አይደለም አንድ ቪዲዮ መስራት በጣም ይከብዳል እውነት ለመናገር። ምክንያቱም አጫጭር ቪዲዮ እንደኛ አጫጭር ቪዲዮ የ10 ደቂቃ 15 ደቂቃ ምናምን ቪዲዮ አይደለም እንግዲህ እሷ የምትሰራው የአንድ ሰዓት በጣም ረጅም production ነው የምትሰራው እና በጣም ከባድ ነው። መቅረጹ ከባድ ነው። Editing ኡ በጣም process ኡ በጣም ከባድ ነው እና ትልቅ ሚዲያ ማለት ነው በነገራችን ላይ ማለት ነው። ምክንያቱም ይሄ እሷ የምትሰራው በጣም አስተማሪ የሆኑ ፕሮግራሞች ነው የምትሰራው። ሰዎች ታሪካቸውን የሚያወጉበት ፕሮግራም ነው እና በጣም ያሳዝናል።
አዎ ይሰማናል እግዚአብሔር። እንግዲህ ያው እግዚአብሔር እኮ ይከፍላል ነገሩ፣ የተቀማንም ይመልሳል፣ ባይመልስም ይክሳል።
እውነት ነው።
ግን I think እግዚአብሔር መልካም ሰዎችን በዙሪያ እያመጣልኝ ነው። እኔ የምፈልገው የወሰዱብኝ ሰዎች ማወቅም ጭምር ነው። ምክንያቱም አንዳንዴ የማታውቂውን ጠላት የቱ ጋር እንዳለ አታውቂም እና ጠላትን ማወቅ መልካም ነው በተለያየ ነው።
እውነት ነው። ምክንያቱም አንዳንድ ጊዜ ከሩቅ አይመጣም ጠላትና በእርግጠኝነት ከቅርብም በቅርበት የሚያውቅ ሰው ሊሆን ይችላል። አሁን እንግዲህ እንደዚህ ሊያደርግ የሚችለው እንጂ በአንዴ በቀላሉ እንደዚህ እሷ manage እያደረገች ከቤተሰብ ውጭ ማንም ሰው ሳያውቅ አስቸጋሪ ነው። እንግዲህ ማለት ያው አንዳንድ ጊዜ ያው ቅድም እንዳልኳችሁ የተለያዩ link ኦች ይላኩላችኋል። እነዛ link ኦች በምትከፍቱ ጊዜ እንደዚህ ያለ ነገር በቀላሉ password ኣችሁን hack ሊያደርጉ ይችላሉ እና ከዛ ውጭ ግን ምናልባት በቅርበት ያለ ሰው ሊሆን ይችላል እና አስቸጋሪ ነው።
እፈልጋለሁ። ጭንቅላቴን አይወስዱትም፣ ያው ቻናሌን ቢወስዱትም አእምሮዬን አይወስዱትም። ለእግዚአብሔር በጣም ስለማምን ማለት ነው። እና ትንሽ ፈተናዎች ሳይ እኔ ልክ hack መደረጌን ቤት ውስጥ አውቄ recover ለማድረግ ነው የምሞክረው። እየተሞከርኩኝ ማማ እዛ ጋር ኧረ እኔም ጋር ገቡ ትላለች።
እንግዲህ ያው ከባድ ነው። ያለታ ደግሞ በጣም በሚገርም ሁኔታ ሌሎችም ላይ ነው ሲሞክሩ የነበሩት፣ የልጆቹ ላይ፣ የማማ የልጇ ማለት ነው፣ የወንዱ ልጅም እነሱ ላይ ሁሉ ሲሞከር እንደነበረ ነው እየገለጸች ነበረች። ስለዚህ ይሄ ከሩቅ የመጣ ነው ማለት አይቻልም ማለት ነው እውነት ለመናገር፣ ምክንያቱም አንዱ ላይ እንኳን በ link ገቡ ቢባል ሌሎቹ ላይ ደግሞ እንዴት በጣም ከባድ ነው።
ዳዊትም አረ የገኒ ቤተሰብ ጋርም ገቡ ስልክ ይቀይሩብናል።
Recovery email ሲቀይሩበት መልሰን እንቀይርባቸው ወዲያው ወዲያው ስለሆነ ማለት ወዲያው ወዲያው ስለሆነ ምልልስ በዛ። ለምሳሌ recovery email ኡ ሲቀይሩ እኛ ስልክ እንቀይርባቸዋለን። ስልክ ሲቀይሩ እኛ recovery email እንቀይርባቸዋለን። አየር አተሽ ታውቂያለሽ መሲ? በህይወትሽ አየር አጣን። የዛን ሰዓት የማሰብ የቆመው በዛ ሰዓት ነው። እሱ ብቻ እኮ አይደለም፣ የገኒ ቤተሰብ የመክሊት ፍቅር show ታውቂዋለሽ?
ሺ በጣም በጣም ከባድ ነው እውነት። እንግዲህ ይህን ነው እንግዲህ ከሩቅ አይባልም እንደዚህ ያለ ነገር ማለት በቀላሉ የሁሉንም የሚሞክሩ ከሆነ እንዴ በደንብ የሚያውቁ ሰዎች ናቸው ማለት ነው።
አዎ አዎ።
የቅዱስ YouTube channel፣ እንደገና ደግሞ የገኒ ሀሳብ የሚል አለ፣ ጥያቄ ለሰዎች ጥያቄ የምመልስበት ቻናል 14,000 subscribe ያለው። እነኚህ ጋር ሁሉ ሞክረዋል። በጣም የግራ የገባኝ ማን ነው በዚህ ደረጃ የመጣው የሚለው ነገር still ሚስጥር ነው። እንደዚህ ወደዛ ነገር እመጣለሁ። Because አሁን ሮቦት ነው ብል ሮቦት ይህን ሁሉ ሊያውቅ አይችልም።
አዎ እውነት ነው። ምክንያቱም ይሄ ሮቦት ይሄን ሁሉ ነገር እንትን ሊያደርግ አይችልም እና በቅርበት ያለ ሰው የሚያውቅ ሰው መረጃውን የሚያውቅ ሰው ነው በእርግጠኝነት ሊሆን የሚችለው።
ተሳስቷል። ኢንስታግራም ላይ፣ ፌስቡክ ላይ ሁሉንም እና በቃ የሆነ ወጀብ የሆነ እሳት ተነስቶ ያውቃል ቤትሽ መሲ? በቃ የተነሳ እሳት ሲነሳ እሳት ለማጥፋት ለመኖር ያለው ስሜት ከምሽቱ 2 December 15 2 ከምሽቱ 2 ሰዓት እስከ ምሽቱ 7 ነው 8 ሰዓት ድረስ ያለማቋረጥ ትግል ላይ ነው።
በጣም።
መጨረሻ ላይ እሱን አሸነፍን። እኛን አራቱን እንትን አደረግን።
እንግዲህ ከዛ ውጭ አራት ቻናል ማለት ነው። አራቱንም ቻናል እንግዲህ hack ሊያደርጉባቸው ማለት ነው። እሱን ማዳናቸው ራሱ በጣም ትልቅ ነገር ነው የእውነት።
አስወጥተን enhance ኡ ምናምን on አድርገን ምናምን ብቻ safety ውን አስጠብቀን ቁጭ አልን። ከዛ ልጆቹን የማጽናናት ጀመሩ። Live ላይ ደግሞ ስንገባ live መቶ ምናምን ሺህ ሰው እያየው live ገቡበት።
በራሳቸው ቻናል ማለት ነው። Live ሲገቡ 100 ሰው ምናምን live ቀጥታ ማለት ነው ገብቷል። እሷ ቁጭ ብላ የእሷን ቻናል ሌላ ሰው ገብቶበት ማየት ማለት ነው።
ቻናሉ ላይ
እሺ፣ አንቺ ቻናል ላይ?
እኔ ቻናል ላይ ስንቀይረው ምናምን live ገብቶ መቶ ምናምን ሺህ live ያይ መልሼ ለማስመለስ ነው እንትን የነበረው።
የሚገርም ነው እውነት።
ከዛ ትንሽ ቆይቶ 8 ሰዓት ወደ አልጋ ሄደን 9 ሰዓት አካባቢ ከሌሊቱ ከማማ ጋር እያወራን አጠገቤ ተቀምጣ "Mom, don't እንዳትጨነቂ እንዳትደነግጪ፣ ሙሉ በሙሉ YouTube ቻናሉ guideline ተላልፏል ተብሎ ተዘግቷል።"
በጣም ያሳዝናል የምር በጣም ማለት ነው። እንግዲህ እንደዚህ ያሉ ሰዎች ብዙ የተለፋበትን ብዙ መከራ የታየበትን በቀላሉ እንደዚህ hack አድርገው ላይጠቀሙበትም ማለት ነው። ብዙም ላይጠቀሙበት ይችላሉ እና ያሳዝናል እውነት።
ለጣል። ከዛ በኋላ የወሰደኝን እንቅልፍ መቼ
ቁርጥሽን ስታውቂ?
ተኛው በቃ ልጄ አጠገቤ መታ አቀፈችኝ፣ አረጋጋችኝ። ቁልፍ ያለ ስሜት። ከዛ በማግስቱም ማሰብ አልቻልኩም። ሰዎች ሊያግዙኝ ሲመጡ መረጃ አልቻልኩም መስጠት።
እውነት ነው። በጣም ይከብዳል የምር በጣም በጣም ነው የሚከብደው።
Totally ጭንቅላቴ black አረገ፣ ቆመ። አይገርምም? የሰው ጭንቅላት ለካ ይቆማል፣ የእውነት ይቆማል።
በጣም በጣም።
For the first time እንግዲህ ትልቅ ሰው ይህን ያህል ዓመት ስኖር ጭንቅላቴ ማሰብ አቁሟል። የእውነት ማሰብ አቆመ። የሆነ ነገር ሲጠይቁኝ ብዬ ዝም ብያቸዋለሁ።
እውነት ነው። ምክንያቱም ይህን የሚያክል ቻናል አጥቶ ባይቆም ነው እውነት ለመናገር ማለት ነው። እና አይዞሽ እንግዲህ ፈጣሪ ከአንቺ ጋር ይሁን፣ ፈጣሪ ይርዳሽ። ምናልባት ሊመለስ ይችላል ብለን ተስፋ እናደርጋለን።
የ IT ባለሙያዎች ምናምን ከዛ ልጆችን communicate ማድረግ ጀመሩ። በቃ ገኒ ተረጋጊ። ፍጹም ማቲያስ የሚባል እኔ ጋር የነበረ ልጅ እንደው አየር ላይ አምስኝ እንዴት በስመ አብ የልጆቼ ወንድም ነው ማለት የምችለው። በቃ ከስር ከስር እየመጣ ከአጠገቤ ሳይለይ አረጋግቶ ምግብ እንድበላ ያደረገኝ እሱና ልጄ ነች ነው።
እንግዲህ በደህና ጊዜ ሰዎች አጠገባችን ሲኖሩ በክፉ ጊዜም ለብዙ ነገር ይሆናሉ ማለት ነው። እንደዚህ ያለ ችግር ሲያጋጥመንም ከጎናችን ያጽናኑናል ማለት ነው።
አዎ ከፈትኩኝ፣ ዛሬ ከፈትኩና ለቀኩኝ ቪዲዮ ሰዎች ቤተሰብ እንዲሆኑ።
ያው ብዙ ብዙ ቤተሰቦች ያው የገኒ ቤተሰቦች ይህንን ማወቃቸው አዲስ ቻናል ከፍታለች። ያንን ቻናል ገብታችሁ subscribe አድርጉላት፣ አበረታቷት ማለት ነው።
ለአዲሱ ቻናሌም ስም እንዲያወጡለት የዳቦ ስም ከተመለሰ እግዚአብሔር ከፈቀደ ይመልስ።
ገኒ የሚል ስም ስለተወሰደ ገኒ የሚባለው ስም ስለተወሰደ ያው ስም እንዲያወጡለት ነው እንግዲህ ቤተሰቦች እንትን ያለችው እና እድሉን የሰጠችው ማለት ነው። ስም አውጡለት።
ካልመለሱ ደግሞ ህይወት ይቀጥላል። አባቴንም አጥቻለሁ እንኳን YouTube channel።
ምንም
እኔ እንደዛ ነው የማስበው። ዋናውን
ብዙ ነገር ይቀራል ገኒ፣ ምንም ማድረግ አይቻልም።
ዝግባም አጥቻለሁ በሞትና ይሄ ሰው ሰርቶ የሚያመጣው ነው። የሰው ህይወት ያልፋል ብዬ ነው የማስበው እና ተስፋ አደርጋለሁ። በፈጣሪ ተስፋ አልቆርጥም።
እውነት ነው።
አሁንም እየሞከሩ ነው፣ ትላልቅ ባለሙያዎች እየሞከሩ ነው። ግን I need በቃ መጀመሪያ ማን ነው ጠላት የሚለውን ማወቅ ፈልጋለሁ።
እውነት ነው። ጠላቱ ማን ነው የሚለው ነገር ማወቅ ያስፈልጋል ማለት ነው። እውነት ለመናገር ማለት ነው። የተወደዳችሁና የተከበራችሁ የአራዳ Entertainment ቤተሰቦች፣ ለአሁኑ ያስኩላችሁ መረጃ ይህንን ይመስላል። በሚቀጥለው በሌላ ቪዲዮ እንገናኛለን። በያላችሁ በሰላማችሁ ብዝት ይበል። ቻው።